የተለያዩ ሰዎችን ስም፣ ስልክ ቁጥር፣ አድራሻና ያሉበትን ሁኔታ በቀጥታ መናገር እንዲሁም አገር አቀፍና ዓለም አቀፍ ትክክል ትንቢቶችን ማስተላለፍ አንድ የነብይነት ትልቁ መስፈርት ሆኖ ሳለ፣ ጉባኤ ውስጥ የሚገኙ በተለያዩ አይድንም ተስፋ አስቆራጭ ተብለው ስም በወጣላቸው በሽታዎች የሚሰቃዩ ሰዎች አንድም ሳይቀሩ ከእግዚአብሔር ሰው ነቢይ ሚራክል ተካ አፍ በሚወጣ የስልጣን ቃላትና የፈውስ ጸሎት ምክንያት መዳናቸው በእርግጥም ይህ አገልግሎት የመጨረሻው ዘመን የመንፈስ ቅዱስ እንቅስቃሴ በዚህ ቦታ በኃይል መገኘቱን ያስታውቃል። ቀጥሎ የምትመለከቱትን አደራረጉና አሰራሩ ፈጽሞ ሊመረመር የማይችል ነበር። እሁድ ሐምሌ 10 2014 ዓመተ ምህረት የእግዚአብሔር እጅ በነቢይ ሚራክል ተካ አልፎ ከዚህ በፊት በመኪና አደጋ ፈጽሞ ጠፍቶ የነበረ ዓይን ጸሎት በሚደረግበት ሰዓት ለመጀመሪያ ጊዜ ብርሃንን ማየት ችሏል። የበፊት አይነ ስውር አሁን ግን ሙሉ እይታው የተመለሰለት ወንድማችን በዚህ ሁኔታ ውስጥ ከ2010 ጀምሮ ማለትም ከ4 ዓመት በላይ የቆየበት ሲሆን፣ እዚህ ከመምጣቱ በፊት እርሱን በግል የሚከታተለው ሐኪም ከዚህ በኋላ በስርዓት የማየት ተስፋ እንደሌለው ተናግሮት ነበር። ነገር ግን ነቢይ ሚራክል ተካ የእግዚአብሔር እጅ በጉባኤው ላይ በፈውስና በተአምራት እንዲያልፍ እየጸለየ ባለበት ሰዓት ላይ የዚህ ወንድማችን ዓይን ቀደም ሲል አጠገቡ የተቀመጡትን ሰዎች እንኳን ማየት የማይችል ነበር። ጥርት ባለ አስተያየት በሙሉ ጤንነትና በፍጥነት ማየት ቻለ። ፈዋሽ የሆነው ኢየሱስ ክርስቶስ አሁንም በዚህ ቤት ባሪያውን ተጠቅሞ ለሰው አይምሮ የሚከብዱ በእግዚአብሔር ዘንድ ግን የሚቻሉ ትልቅ ፈውሶችና ተአምራቶች እየሆኑ ይገኛሉ።
አሁን በየትኛውም ስፍራ ላይ ለሚያማችሁ ሰዎች በሙሉ ጸልያለሁ። በእምነት ለመቀበል ready ከሆናችሁ ብቻ። ክብር ለኢየሱስ ይሁን።
Do it, Daddy.
ምጸልይላቸው ሰዎች ምን አይነት ሰዎች ናቸው? አንድ፣ እግራቸው መንቀሳቀስ የማይችል ሰዎች፣ እግሮቻቸው ሽባ የሆኑ ሰዎች፣ እግሮቻቸው ላይ በጣም ከባድ ችግር ላለባቸው ሰዎች፣ ሁለት ደግሞ የማየትና የመስማት ችግር ላለባቸው ሰዎች እጸልያለሁ። እናንተ ሰዎች አሁን በእምነት ተቀበሉ እና testify ለማድረግ ready ሆናችሁ፣ ለመመስከር ready ሆናችሁ ሰዎች፣ እግዚአብሔር አሁን ተአምራት ቢያደርግልኝ፣ አሁን ብፈወስ፣ አሁን ነፃ ብወጣ፣ አሁን እግሬ መንቀሳቀስ ቢጀምር፣ አሁን የሌለኝ የሰውነት አካሌ ቢገጠም፣ ፈውሳችሁን ለመቀበል ዝግጁ ናችሁ? የሚያማችሁ የሰውነት ክፍል ላይ ብቻ እጆቻችሁን አድርጉ። አባት ሆይ፣ በጌታ በኢየሱስ ስም እጸልያለሁ። ከጤንነታቸው ያጡት የትኛውም ነገር ሁሉ በኢየሱስ ስም ኃይል እንዲመለስላቸው አዛለሁ። በኢየሱስ ስም ኃይል እንዲመለስላቸው አዛለሁ። በኢየሱስ ስም ኃይል እንዲመለስላቸው አዛለሁ። አሁን የትኛውም በሽታ ከነሱ ህይወት ላይ እንዲያጡ ትጸልያለህ። ስም ያለው ስም የሌለው፣ ዶክተር የነገራቸው ያልነገራቸው በሽታ በሙሉ በጌታ በኢየሱስ ስም አሁን እንዲያጡ ትጸልያለሁ። አሁን ፈውስ ያግኛቸው። አሁን መንፈስ ቅዱስ እነሱን ለመፈወስ እንድታልፍ እጸልያለሁ። ሞተ፣ አበቃ፣ አለቀ ባላችሁት ጉዳይ ላይ አሁን ትንሣኤ እንዲሆን እጸልያለሁ።
አሜን።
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 የሞቱ ሴሎቻችሁ አሁን ትንሣኤ እንዲያገኛቸው እጸልያለሁ።
አሜን።
ነርቮች፣ የትኞችም የሰውነት ክፍሎች በሙሉ ላይ አሁን ትንሣኤ እንዲሆን እናገራለሁ።
አሜን።
አሁን የሞተን የሚያስነሳውን የኢየሱስን ስም እጠራለሁ። ትንሣኤ፣ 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 ትንሣኤ።
አሜን።
የሞቱ ትዳሮች አሁን ትንሣኤ እንዲያገኛቸው ጸልያለሁ። የሞቱ ፋይናንሶች አሁን ትንሣኤ እንዲያገኛቸው ጸልያለሁ። አሁን ትንሣኤ እንዲያገኛቸው ጸልያለሁ።
አሜን።
አሁን ትንሣኤ እንዲያገኛቸው ጸልያለሁ።
አሜን።
በፋይናንሳችሁ ነገራችሁ ላይ ትንሣኤን እናገራለሁ። በጤንነታችሁ ላይ ትንሣኤን እናገራለሁ። በስራችሁ ላይ ትንሣኤን እናገራለሁ። በትዳራችሁ ላይ ትንሣኤን እናገራለሁ። አሁን ትንሣኤ እንዲሆን እጸልያለሁ። አሁን በኢየሱስ ስም ኃይል ትንሣኤ፣ ትንሣኤ።
አሜን። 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 አሜን።
የሞተውን ነገር አሁን ህይወት ሲዘራ ያለው፣ የሞተ የትኛውም የሰውነት ክፍል አሁን ህይወት ሲዘራ ያለው፣ እግሮቻችሁ መንቀሳቀስ ሲጀምሩ ያለው፣ አይኖቻችሁ ማየት ሲጀምሩ ያለው፣ ጆሮቻችሁ ሲያዳምጡ ያለው፣ ጆሮቻችሁ ሲሰሙ ያለው፣ በኢየሱስ ስም ኃይል ፈውስ ሆነ፣ ፈውስ ሆነ።
አሜን። I receive. I receive. አሜን። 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 አሜን።
አሁን በእነዚህ በጠራኋቸው በሽታዎች ላይ ፈውስ እንዲሆን ጸለይኩኝ።
አሜን።
እግሮች አሁን መንቀሳቀስ ጀመሩ።
አሜን።
የማይሰሙ ጆሮዎች አሁን መስማት ጀመሩ።
አሜን።
የማያዩ አይኖች አሁን ማየት ጀመሩ።
አሜን።
አሁን በጌታ በኢየሱስ ስም ፈውስ ሆነ።
አሜን።
አሁን በጌታ በኢየሱስ ስም ፈውስ ሆነ።
አሜን።
አሁን በጌታ በኢየሱስ ስም ፈውስ ሆነ። የጤንነት ተአምራታችሁን ተቀበሉ።
አሜን። አሜን። አሜን።
አሁን የሚያማችሁን ስፍራ አይኖቻችሁም፣ እጆች፣ ምንም ነገር check አድርጋችሁ መምጣት ትችላላችሁ።
አባት።
አባቴ እነዚህ ይሄ አባታችን አንድ ጊዜ ላይ በመኪና የተጓዝኩ እያለ የመኪና አደጋ ደረሰብኝ እና በግራ በኩል ያለው አይኔ just ማየት አቆመ እና ለሚስቴ እንኳን አልነገርኳትም። እሷ ያወቀችብኝ አንድ ቀን ቡና ስትሰጠኝ በዚህ በኩል አላይም አሉ እና አሁን እየተጸለየ እያለ ይሄኛው አይኔ ማየት ጀመረ አሉ።
ይሄ እውር የነበረው
የማያየው አይኔ፣ yes.
Glory, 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 glory.
Glory, glory. ሰላም ጋሼ።
እግዚአብሔር ይመስገን።
ከስንት ዓመት በፊት ነበር?
2010 መኪና ገጨኝ። በሞተር ከኋላ መጥቶ፣ አዎ።
ከ4 ዓመት በፊት።
መታኝና የጠባሳ እሱ ነው ገጨኝና አይኔ ሙሉ ደም ለበሰ። ሕክምና ሐዋሳ ላይ መጣሁና ኦፕራሲዮን በዚህ አድርጎ ደም ከጭንቅላት ያወጡ። አይኔ ማታ ቆመ። በዚህ በኩል ለማንም አልነገርኩም። ባለቤቴ አንድ ቀን ቡና በዚህ በኩል ስታወጣልኝ እኔ አላየሁ ነበር። እንዴ አይታይም እንዴ አለች። ከዛ በኋላ ደነገጥኩና በቃ ይሄ ምስጢር ያዥልኝ፣ ማንም ሰው እንዲሰማ አልፈልግም፣ ልጆች እንኳን እንዲሰማ አልፈልግም። እኔ ይሄ አይኔ ከተገጨ ወዲህ አይ ግራ ዓይን።
ግራ ዓይንህ ማለት ነው።
ስለዚህ ለማንም ለእግዚአብሔር ብቻ ንገሪልኝ አልኳት። ከዛን ቀን ጀምሬ ዲላ መድኃኒት ወስዳለሁ። ግላኮማ ግፊት ሆነ፣ ይሄ አይን ድንገት ይጠፋል። ሁለቱም መድኃኒት ካቋረጥክ አሉ። ለተከታታይ እስከዚህ ወር ድረስ መድኃኒት እየወሰድኩ ነው። ጠዋትና ማታ መድኃኒት አደርግበታለሁ ሁል ጊዜ ማለት ነው። ይሄን ካቋረጥክ በድንገት አይኔ ሁለቱም ይጠፋል አሉ። በጣም ደነገጥኩ። ከዛ በኋላ የሐዋሳው የዲላው ሐኪም ይሄ ነገር እያስፈራኝ ነው፣ ያንተ እየጨመረ ስለሆነ ሐዋሳ ልካለሁ አለ። ባለቤትን እንዲህ አለች ሲል ለምን እዛ አትሄድም? ነቢይ ሚራክል ጋር ለምን አትሄድም? አንተ ለምን ትዞራለህ በየሐኪም ቤቱ አለችኝና እኔ ወረቀቱን ይዤ ልሂድ፣ No ወረቀቱን አትያዝ ዝም ብለህ ሂድ አለች። እሺ አልኩና መጣሁ። ትላንትና ሌላ እሱ ወንድም ነበር ያገለገለን። እግዚአብሔር ሆይ አይኔን ትፈውሳለህ ያልኩት anointing ገዛውና ተማምኜ በቃ አይኔ ይፈወሳል እያልኩ ዛሬ አንተ ስትመጣ በጣም ደስ አለኝና እግዚአብሔር በሁላችሁም እንደምሰራ ስለማምን እዚህ ቤት ጌታ ሆይ ተባረክ አልኩና ስለ አይኔ ሳይሆን እየሰማሁት ነበር ስለምታገለግለው በጣም እንትን ብዬ እየሰማሁ ነበርና መጨረሻ ላይ የሚያማቸው ቦታ ያዙ ስትል ወገቤን መኪና ሲመታኝ የዛኔ ስለተጎዳው መጀመሪያ ነው ቆይ እስቲ ይሄ መጀመሪያ አይኔ ከተፈወሰ ወገቤን ሁለቱንም እንደያዝኩ።
ሁለቱንም አንድ ላይ ያዝክ። ቆይ ቆይ ቆይ፣ ምን?
ይበዛበታል እንደ ሁለቱንም ቢይዝ አልኩና ይሄንንም ይሄንንም ያዝኩ። ከዛ በኋላ በእግዚአብሔር ፊት ነው የምናገረው። በዚህ በኩል ያሉትን አላያቸውም ነበር።
በዚህ በኩል
አዎ፣ ካልዞርኩ በዚህ በኩል ያሉትን አይታዩኝም።
በግራ በኩል የነበሩትን
አዎ፣ በዚህ ካልዞርኩ መኪና ሁሉ በልቶኝ ገጭቶኝ ነበር። በቀደም እዚሁ ለጋራ አካባቢ ክፍለ ሀገር ነው መጣሁት ከዲላ አካባቢ። እኔ በድንገት እንደዛ አቋርጥ መኪና በዚህ እየመጣ ነበር፣ አላየሁም። ሾፌሩ አቁሞ ጮህብኝ። ከዛ በኋላ ይቅርታ ወንድሜ አላየሁም አልኩት። Normal ይመስላል አይኔ ለሚያይ ሰው normal ይመስላል፣ ግን አይም። ከዛ ውስጥ ጸለይ አይኔን እንዲህ ያዝኩት። ጌታ ሆይ እየኝ እኔንም አልኩና ከዛ በኋላ ልክ እጄን ስለቅ እነዚህ ታዩኝ።
አብረው የነበሩ ሰዎች አያቸው።
በጣም እነኚህ ታዩኝ። አላያቸው ነበር በዚህ መስመር ተቀመጡት። ከዛ ታዩኝ፣ ደነገጥኩ። ውጡ ሲባል ራሱ እንዴ ቆይ እስቲ ላረጋግጥ አልኩና ይሄንን ይዤ ማረጋገጥ ይታየኛል። አሁን አያለሁ እንደዚህ ይኸው።
ክብር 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 ክብር።
ድንቅ ነው። 5 ዓመት ሙሉ መድኃኒት ወገኖች ያላቋረጥኩም። 5 ዓመት ሙሉ፣ 5 ዓመት ሙሉ መጨረሻ ላይ ዶክተር ሐኪሙ እኔ ፈራው፣ ድንገት ይጠፋል ፍቃዱ አይኔ አዲስ ሐዋሳ ልካለሁ እንደገና ሐዋሳ ታየኝ ዝም ብለህ ማለት የለብህ። ከዛ በኋላ ነው ወደዚህ ለመምጣት በብዙ ነገር ውስጥ አልፌ ነው መጣሁ። እሱን እግዚአብሔር ያውቃል፣ ሌላ ጊዜ መልስልኛል። አሁን አልናገርም። ግን እኔ ድንቅ ነው ሆነልኝ ዛሬ። ወገኖች አመስግኑልኝ ጌታን። ድንቅ ነው ሆነልኝ። ለማንም አያውቅም። ከባለቤቱ ውጪ ልጆቼ እንኳን አያውቁም። እንዲያውቁ ልጆቼ እንኳን አትንገሪ፣ ሞራላቸውና አባታቸው አይን ዕውር ነው ቢባል ልጆች ያሻቁበታል።
አይንህ እንደማያይ ልጆቼ እንኳን አያውቁም።
ስለዚህ ልጆቼ እንዳይሰሙ፣ ልጆቼ ማንም ሰው እንዳይሰማ፣ ከኔና ከአንተ አንቺ ውጪ ማንም ሰው ቤተሰቦቼም እንዳይሰሙ እግዚአብሔር ብቻ አውቆልኛል፣ ንገሪልኝ ለእግዚአብሔር እንጂ አደራሽን ብዬ ለባለቤቴ ብቻ ነገርኳት። ሰው ቤት ሲሄድ ቡና ምናምን የሚጠጣ ከሆነ በዚህ በኩል ይቀመጣሉ አውቄ።
በቀኝ በኩል ማለት
አዎ፣ በዚህ በኩል ከመጡ ስለማላይ እንዳይነቁብኝ እያልኩ በጣም ተሰቃይቼ ነበር። በጣም ተሳቅቄ ነበር። እግዚአብሔር ረዳኝ። ዛሬ እግዚአብሔር ረዳኝ።
እስኪ በቀኝ በኩል ያለውን አይንህን ጨፍነው።
ይኸው።
አሁን በደንብ ይታይሃል።
በደንብ ይታየኛል። ይኸው።
የለበስኩት ይታይሃል።
አዎ፣ እጅን እንዲህ አድርገህ ቁጭ አልከው። አዎ፣ ወረቀት ነገር አንስተናል። መጽሐፍ ቅዱስ።
መጽሐፍ ቅዱስ።
መጽሐፍ ቅዱስ። አዎ።
በደንብ ይታያል። አሁን
በደንብ ይታየኛል። መሄድ ይችላለሁ እንደፈለገው።
ይሄን የፈወሰህን ኢየሱስ ምን ትለዋለህ?
ለዘላለም ስሙ ይባረክ የለኝ። እኔ ዝቅ ብዬ ከኔ ጋር አንድ ግቢ class ውስጥ ነበር፣ አንድ ግቢ ውስጥ ነበር ነው ያለው። ተከራይተን እሱ ወደ መቱ ነው መጣው። እሱ አይነ normal እንደሆነ የሚያውቀው ጥንቃቄ ያደርጋሉ። ድንገት እንዳልነካው በዚህ በኩል ሆኖ ድንገት እንዳልነካው እሱ አቅም ይኸው ዛሬ እናገራለሁ። አብረን ነው ቆየ ነው ይሄን 3 ቀን እሱ አቅብኝም አብረን ነው ያለ ነው የምንወጣው የምንገባውና ማንም ሰው እንዲያውቅብኝ አልፈልግም ነበር። ምክንያቱም ስታይ normal መስታታ ያለው አንዳንዴ ልዩነት አለው እንደ የኔም አይን ብዬ normal ነው ስታይ ለካ እንደዚህ ከሆነ ለምን ይናገራሉ? እግዚአብሔር ብቻ አንድ ቀን ይፈታኛል እያልኩ ነበር። የእግዚአብሔር ሰው ያልዞርኩበት ነብይ የለም፣ ያልዞርኩበት እዚህ አዲስ አበባ የመጣው ከዲላ የመጣው ያልዞርኩበት የለም፣ ያልደረስኩበት የለም። እግዚአብሔር ግን ዛሬ አየኝ።
እሱን ለፈወሰ ለናዝሬቱ ኢየሱስ
ብዙ ክብር፣ ብዙ እልልታ።
ከዚህ ሰዓት ጀምሮ ፈውስ ጸና።
አሜን።
የናዝሬቱ ኢየሱስ ሙሉ ለሙሉ ፈወሰ።
አሜን።
በኢየሱስ ስም አሜን።
አሜን። አሜን።
ተባረክልኝ።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።